ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን እንደምን ከርማችኋል? ይህ በወቅታዊ ጉዳዮች ላይ የምንወያይበት የልዩ ዝግጅታችን ነው። ዛሬ በልዩ ዝግጅታችን እንግዳ አብሮን ይገኛል። እንግዳችን ደግሞ ኦቦ በቀለ ገርባ ነው። ከኦቦ በቀለ ገርባ ጋር የምናደርገውን ውይይት እንድትከታተሉን እንጋብዛለን። ጥሩ ጊዜ። እንኳን ደህና መጣህ ኦቦ በቀለ።
እንኳን ደህና ቆየሽኝ።
አዲስ የወጣ የትምህርት ፍኖተ ካርታ አለና ትምህርት ሚኒስቴር ያወጣው ይህንን አዲስ የፍኖተ ካርታ እንዴት ትመለከተዋለክ? እንዴት ስታየዋለክ?
እሺ፣ በጣም አመሰግናለሁ ስለጋበዝሽኝ። እንግዲህ ፍኖተ ካርታው ምን አይነት ይዘት አለው ወይስ እንዴት ነው የሄደው ከማለታችን በፊት ለምን በዚህ ጊዜ የተፈለገ ፍኖተ ካርታውን ይፋ ለማድረግ? ምክንያቱም አሁን ብዙ ልናተኩርባቸው የሚገቡ ብዙ ነገሮች እያሉ በዚህ በአጣብቂኝ ሰዓት ውስጥ ትምህርት ፖሊሲን የመሰለ ትልቅ ውሳኔዎችን፣ ትልቅ የሕዝብ መግባባቶችን የሚፈልግ አይነት ፕሮጀክት እንዴት በዚህ ሰዓት ይፋ ይሆናል የሚለው ነው። አንደኛ ይህንን ነገር በዚህ ሰዓት ይፋ ለማድረግ የተፈለገበት አንድ ዋና ምክንያት ያለ ይመስለኛል። ምክንያቱም ባለፈው እንደ ሁላችን እንደምናውቀው የብሔራዊ 12ኛ ክፍል መልቀቂያ ፈተና ተሰርቋል እና ተሰርቆ አንድ ክልል ላሉ ተማሪዎች የታደለበት ሁኔታ ነው ያለው። ይሄ በሌላው ሀገር ቢሆን የመንግስት ስልጣንን የሚያስለቅቅ ከፍተኛ ወንጀል ነው። እስር ቤት የሚያስወስድ፣ ፍርድ ቤት የሚያስቆም ትልቅ ወንጀል ነው። ለዚህ ኃላፊነት የወሰደ ግለሰብ የለም ወይም ቡድን የለም ወይም ተቋም የለም። ይሄ እንዲድበሰበስና እንዳይታወቅ፣ እውነቱ ምን እንደሆነ፣ ምን እንደተከሰተ ህዝቡ እንዳይጠይቅና በዚህ ዙሪያ ያለው ሁኔታ ከእይታ ውጪ እንዲሆን ይሄንን ለመሰወር፣ የሰውን ትኩረት ወደዚህ ለመሳብ የተደረገ ይመስለኛል። አንደኛ ወቅቱ ተጠብቆ ይሄ የሆነው እና ሁኔታው እውነትም ነው ተሳክቷል እና ሰው አሁን በፈተናው ዙሪያ የነበረውን ቅሌት እስከ መርሳት ደርሷል። እንዳልነውም እስካሁን ምንም ለሕግ የቀረበ አካል የለም። ሁለተኛው አሁን መንግስት እነሱ ወይንም አንዳንድ ሰዎች እንደሚመለከቱት በተዳከመ ሁኔታ ውስጥ ያለበት ሁኔታ ነው። ስለዚህ በዚህ ሰዓት ማንኛውም ባለስልጣን የፖለቲካ አመለካከቱን ያራምድልኛል የሚለውን ነገር ሁሉ ብቅ አድርጎ ያለምንም ከልካይ ስራ ላይ የሚያውልበት ጊዜ ይመስላል። ስለዚህ የትምህርት ሚኒስቴርም ይህንኑ የተጠቀመበት ነው የሚመስለኝ። ረጅም ጊዜ ሲጓተቱ የነበሩ ነገሮች በዚህ ሰዓት አሳቻ ጊዜ እንደመጠበቅ ያህል ነው እኔ የምወስደው። ይሄን ጊዜ ጠብቆ ብቅ አድርጎ ማንም ከልካይ በሌለበት ሁኔታ ከማዕከላዊ መንግስትም ፓርቲውም አንድ ሆኖ ይሄ ምንድን ነው? ይሄ የእኛ ስራ ነው፣ ይሄ የፓርቲ ስራ ነው፣ ይሄ የፖሊሲ ስራ ነው፣ መቀየር ካለብን እኛ ነን የምንቀይረው እንጂ እናንተ አይደላችሁም፣ አንድ ሚኒስቴር አይደለም፣ የተወሰኑ አጥኚዎች አይደሉም ይህንን የሚቀይሩት ብሎ ለማለት አቅም እንደሌለው፣ ህብረት እንደሌለው ስለተረዱ ይሄንን በዚህ አሳቻ ጊዜ ብቅ ለማድረግና ህዝብ ላይ ለመጫን የተደረገ ስራ አድርጌ ነው የምወስደው እና ሁኔታው ወይንም ጊዜው የተመረጠ ለዚህ ነው ብዬ ነው የማምነው። ሌላ ስለ አንዳንድ ነገሩ ስለሄደበት መንገድ ብንመለከት ይሄ ትልቅ የፖሊሲ ውሳኔ የሚፈልግ ነገር ነው። አንድን ቋንቋ እንደ በቀላሉ አንስቶ በሰው ላይ የመጫን ወይንም ደግሞ
ወደሱ እንደው እመጣለሁ። የትምህርት ሚኒስቴር ፈተናው እንዳልተሰረቀ ነው የተናገረው እና እንደው ምንድን ናቸው መረጃዎቹ? ወደ ማንሳት ካልቀረ እሱ ላይ ምንድን ነው ያለው መረጃ እሱ ላይ?
መረጃዎቹ ያው አንደኛ ውጤቶቹ አመልካቾች ናቸው። ውጤቶቹ በአንድ ትምህርት አይነት 20 እና 30 የሚያገኝ ተማሪ በሌሎች ትምህርት አይነቶች 100 100 የሚያመጣበት ሁኔታ፣ እንደዚህ በዛ አይነት ሁኔታ ሊሆን የሚችልበት አጋጣሚ የለም። Pattern ያለውም ነገር አይደለም። Pattern እንዳይኖረው እየተደረገ የሚሰራ ነው የአሁኑ ብሔራዊ ፈተና። ስለዚህ እነዚህ ነገሮች ቢያንስ ማጣራቱ እንኳን አንድ ነገር ነው። ማጣራቱና ይሄ ነገር እንዴት ሊሆን ቻለ፣ ይሄንን የሚያጠና አንድ አካል አቋቁሞ ለሕዝቡ ጥያቄ መልስ ለመስጠት መሞከርም አንድ ነገር ነው እና አንድ ቀን ቴሌቪዥን ላይ ብቅ ብሎ ፈተናው አልተሰረቀም፣ እንደዚህ አልሆንም ብሎ ቤት ገብቶ መቀመጥ ተገቢ ነው ብዬ አላምንም እኔ። ስለዚህ ይሄ ነገር ገፍቶ ሊመጣ እንደሚችል፣ ያሉት መረጃዎችም እንዳይሰባሰቡና ሁኔታው እንዳይደረስበት ቶሎ ለማድበስበስ የሆነ ነው ብዬ ነው የምገምተው።
እንግዲህ ሌሎችም የሚነሱ ቅሬታዎች አሉ። አንድን ቋንቋ በሌሎች ላይ ለመጫን ታልሞ የወጣ ነው። ከተለያዩ ክልሎችም ከተለያዩ አካላትም የሚነሱ ቅሬታዎች አሉና ይህንንስ እንዴት ታየዋለክ? የትምህርት ፍኖተ ካርታው ማለት ነው።
አዎ፣ ይሄ እንግዲህ በዚህ በፍኖተ ካርታው ዙሪያ የተሰጠው መግለጫ በደንብ ተከታትያለሁ። ያጠኑ አካላትም የሰጡትን መግለጫ ሰምቻለሁ። ሚኒስትሩ የሰጡትንም መግለጫ ሰምቻለሁ። ቋንቋን በተመለከተ እጅግ በጣም በተድበሰበሰ ሁኔታ ነው የቀረበው፣ በተለይ ከሚኒስትሩ። አንደኛ ነገር የአንደኛ ደረጃ ትምህርት የሚሰጠው በአፍ መፍቻ ቋንቋ ነው ይላል። የአንደኛ ደረጃ ትምህርት የሚባለው ከ1 እስከ 8 ነበረ። ነገር ግን እችን አሁን በፍኖተ ካርታው አማካኝነት የአንደኛ ደረጃ ትምህርትን ከ1 እስከ 6 አድርገውታል። ስለዚህ ሰባተኛና ስምንተኛን መካከለኛ፣ ዝቅተኛ ሁለተኛ ደረጃ ውስጥ ነው የመደቡት። ስለዚህ የአንደኛ ደረጃ ትምህርት በአፍ መፍቻ ቋንቋ ይሰጣል ማለት ሌላው በአፍ መፍቻ ቋንቋ አይሰጥም ማለት ነው። ይሄ ማለት ደግሞ ሰባትና ስምንት በዛ አይሰጥም ማለት ነው፣ በዚህ አባባል ማለት ነው። ምክንያቱም ይሄንን ሆን ብለው ነው የሚያደርጉት እንጂ ሳያውቁ ቀርተው አይመስለኝም። ምክንያቱም መጀመሪያ የነበረው የአንደኛ ደረጃ definition እና አሁን ያለው የአንደኛ ደረጃ definition ስለተለያየ ማለት ነው። አንደኛው ambiguity ወይንም ደግሞ አሻሚነት ከዚህ ይጀምራል። ከዛ በኋላ ላይ ሲሰጥ ሲናገሩ ምንድን ነው ያሉት ሚኒስትሩ? የአንደኛ ደረጃ ከ1 እስከ ስምንተኛ ያለው በተቻለ መጠን በአፍ መፍቻ ቋንቋ ይሰጣል ተባለ። በተቻለ መጠን የሚል ነገር አለው እንደገና። ይሄ አሁንም አሻሚ ነው። የተቻለ መጠን ማለት ከዚህ በፊት በተቻለ መጠን አይባልም። የአንደኛ ደረጃ ትምህርት የሚሰጠው ከ1 እስከ 8 በአፍ መፍቻ ቋንቋ ነው የሚል ነው ለምሳሌ። እና አሁን ይሄ ነገር ሁለተኛ አሻሚ ነው። መጨረሻ ላይ ደግሞ ሲናገሩ ለሶስተኛ ጊዜ ከአንደኛ እስከ ስምንተኛ ክፍል ያለው በአፍ መፍቻ ቋንቋ ይቀጥላል የሚል ነገር ተነሳ። ስለዚህ ይሄ ሆን ሆን ብለው ሳያውቁት ቀርተው የሚናገሩት አይመስለኝም። ነገር ግን ከሆነ በዚህ ካልሆነ በዚህ እንትኖችን ለመፍጠር፣ loophole ኦችን ለመፍጠር የማምታቻ ነገሮች አርጌ ነው እኔ በበኩሌ የምወስዳቸው። ምክንያቱም ይሄ ጥንቃቄ የሚያስፈልገው ነገር ነው። በሰው ሕይወት የመወሰን ነገር ነው። ህዝቦች የታገሉለት ነገር ነው። ቀላል ነገር አይደለም። ስለዚህ ግልጽ የሆነ ነገር በዚህ ደረጃ አልተቀመጠም። አንዳንድ ጋዜጠኞች እንደሚሉት የሚቃወሙት ሰዎች ራሳቸው አንዴ እንደዚህ ይላሉ፣ አንዴ እንደዚህ ይላሉ ብለው አሁን ጃዋርን ጠቅሰው ይናገራሉ። ለምሳሌ ይሄ ከሱ የመጣ ሳይሆን ከሱ አለማወቅ የተነሳ ወይንም ደግሞ እሱ በደንብ ያላጣራው አለመሆኑ ሳይሆን የተሰጠው መግለጫ ራሱ በደንብ ያልተጣራ መሆኑ ነው። ሁለተኛ ነገር ደግሞ document ኦቹ የሚያሳዩት የተለያየ document ነው። አሁን በ draft ወይንም በረቂቅ መልክ የተቀመጡት ናቸው እንጂ ዋናው ገና እየተጻፈ ነው። ጄኔቫ ነው የት ነው ሄዷል፣ እዛ እየተጻፈ ነው ነው ሚኒስትሩ ያሉት። ያልተጻፈ ነገር እዚህ ጋር ስራ ላይ ይውላል ደግሞ እያሉ ነው። ያልተጻፈውን ስራ ላይ ሊያውሉ ማለት ነው። ስለዚህ አሻሚነቱ የሚጀምረው ወይንም ደግሞ ግልጽ አለመሆኑ የሚጀምረው ከተንታኞቹ ወይንም ደግሞ ከኛ ወይንም ደግሞ ይህንን ነገር ከሚቃወሙ ሰዎች ሳይሆን ከመጀመሪያው ጀምሮ እንዲምታታ ተደርጎ እየተሰራ ያለ ነገር በመሆኑ ነው ማለት ነው። ስለዚህ እኔ ስመለከተው እንግዲህ አንድ በጣም ግልጽ የሆነ ነገር አለ። የሚቆምበት ቦታ ባይታወቅም 7ና 8 አሁን በምን ይሰጣል የሚለው ገና አልተወሰነም፣ አልታወቅም። ምክንያቱም አሁን በተምታታ ሁኔታ ነው። ግን መጨረሻ ላይ የተረዳ ነው 7ና 8 ያው በቀድሞ ይቀጥላል የሚል ነው። ከአንደኛ ደረጃ ላይ ከአንደኛ ክፍል ይጀምራል አማርኛ ቋንቋ የሚባለው። አንደኛ ነገር የክልሎችን መብት የጣሰ ነው። የአንደኛ ደረጃ ትምህርት የክልሎች ነው። አንድ ሚኒስትር ወይም አንድ አጥኚ ነኝ የሚል ቡድን በስንት ሚሊዮኖች በሚቆጠሩ ህዝቦች ላይ የመወሰን መብት የለው። ስለዚህ ይሄ ህገወጥ ነው። ህጉን የሚያፈረሰ፣ ህገ መንግስቱን የሚያፈረሰ ነው። የክልሎችንም ልዕልና ሉዓላዊነት የተዳፈረ ነው። ህጉን በአጠቃላይ ህጉን የተዳፈረ ነው። ክብረ ነክ ነው። እንደዚህ አይነት ነገር አድርጌ ነው የምወስደው። ንቀት ነው፣ ንቀት ነው። እኔ ነኝ የምወስንልህ፣ አንተ አያገባህም። እኔ ተማሪ የምልህን ትማራለህ፣ እኔ ተው የምልህን ትተዋለህ። ይህንን እስከዚህ ትማራለህ፣ ከዛ በኋላ ደግሞ በዚህ ቋንቋ ትቀጥላለህ ብሎ በሰው ላይ የመወሰን የንቀት አይነት ፖሊሲ ነው ወይንም ደግሞ አካሄድ ነው። ስለዚህ ይሄ ተቀባይነት የለውም። መጀመሪያ ውይይት መደረግ አለበት። ከጥናቱ ጀምሮ ጥናቱ የተካሄደው በምን አይነት ሁኔታ ነው? ይሄን ያህል ፕሮፌሰሮች፣ ይሄን ያህል ዶክተሮች፣ ይሄን ያህል ሰዎች የተሳተፉበት ነው የሚል ነገር እኛ ከዛ አይደለም።
እንደው ወደ እሱ እመጣለሁ። ይህ የፍኖተ ካርታ ያስፈለገበት ዋነኛ ምክንያት እንግዲህ የሀገሪቱ የትምህርት ጥራት ውድቀት ውስጥ ነው ያለው ነው ተብሎ ይነገራልና ዋነኛ ምክንያቱ ደግሞ ስራ ላይ የነበረው የትምህርት ፖሊሲ ነው የሚባል ነገር አለ። ይሄ እንደው ሁሉንም ያማከለ ነው፣ ሁሉም ሰው ይቀበለዋል። ይሄን አንተስ እንደ ግል እንዴት ነው የምታየው ይሄንን ነገር? ሌላው ደግሞ ከዛ ጋር አያይዘ እንድትመልስልኝ የምፈልገው ነገር ምንድን ነው፣ ፍኖተ ካርታውን በመቀየር ብቻ የትምህርት ጥራትን ማምጣት ይቻላል? ሌሎች ሊተኮሩባቸው የሚገቡ ጉዳዮች የሉ?
አሁን ያለው ትምህርት ፖሊሲ ነው ይሄንን ያመጣው የሚል ድምዳሜ ላይ መድረስ research ማካሄድ ያስፈልጋል። Research ኡ ደግሞ የትምህርት research እኛ እንደምንመለከተው አይደለም። 1001 ምክንያቶች ሊኖሩ ይችላሉ። አንዱ ባንዱ ላይ አንዱ ባንዱ ላይ እየተደራረበ እየተደራረበ የሚያመጡት ነገር ነው፣ የሚያመጡት ውጤት ነው፣ መጨረሻ ውጤት ነው። በዚሁ ትምህርት ፖሊሲ እየሰሩ እኮ በጣም ታዋቂ የሆኑና ችሎታው ያላቸው፣ የሚመጥኑ፣ ብቃት ያላቸው ተወዳዳሪ ተማሪዎችን የሚያፈሩ ትምህርት ቤቶች እኮ አሉ። ይሄንንም እየተጠቀሙ ማለት ነው። ስለዚህ የት ጋ ነው የሚለውን ችግር አንድ በአንድ ማጥናት ያስፈልጋል። በአንድ ጊዜ እንደዚህ በደቦ ተሰብስቦ የሚሰሩት ነገር አይመስለኝም። እያንዳንዱን ቅርንጫፍ ወስዶ በተለያየ መንገድ የሚያጠኑ ሰዎች፣ እውነተኛ ከፖለቲካ ውጭ የሆነው ለሙያው ራሳቸውን ሰጥተው የሚሰሩ አጥኚዎች ይፈልጋል። በዚህ ሀገር context፣ በዚህ ሀገር አውድ ደግሞ ስንመለከተው እንዲህ አይነት research ኦችን ማካሄድ ራሱ እጅግ በጣም ከባድ እየሆነ ያለበት፣ ምሁራኑም ቢሆን የራሳቸው የብሔር ማንነት፣ የፖለቲካ ማንነትና ልዩነት ያላቸው እንደመሆናቸው መጠን ወደ ራሳቸው የመጎተት እድላቸው በጣም ሰፊ ነው። ስለዚህ በዚህ ምክንያት ነው የመጣው ለማለት እኔ አልደፍርም። እኔ ዋና ነው ብዬ የማስበው የትምህርት ስርዓቱ ውድቀት ፖለቲካና ትምህርት መዋሃዳቸው ነው። ትምህርት በፖለቲካ ስር መውደቁ ነው። በካድሬዎች መመራቱ ነው። እንዳለ ካድሬ እንዲወረው በመደረጉ ነው። እንዲያስተዳድረው በመደረጉ ነው። Liberalize ያለመደረጉ ነው። ነፃ ያለመሆኑ ነው። ነፃ ሆነው እንደ ነፃ ተቋማት መስራት አለመቻላቸው ነው። ማንም የሚወስንበት መሆኑ ነው እና ፖለቲካው ነው የበጠበጠው እንጂ አሁን ይሄኛው 8 2 3 እንደዚህ የሚለው ይሄ አደረጃጀቱ አይመስለኝም። በማንኛውም ደረጃ በማንኛውም መልክ ቢደራጅ ከፖለቲካ ነፃ የሆነ አስተማሪ፣ ሁሉ ነገር የተሟላለት አስተማሪ፣ ወከባ ውስጥ የሌለ ኑሮ ህይወቱ የተሳካለት አስተማሪ፣ አርአያ ሊሆን፣ ምሳሌ ሊሆን፣ ለተማሪ ምሳሌ ሊሆን የሚችል አስተማሪ ባለበት አገር የተሻለ የትምህርት ጥራት ይኖራል ብዬ አስባለሁ። ይሄ እንግዲህ የራሴ ሀሳብ ነው፣ ያደረግኩት research አይደለም። ነገር ግን ከራሳችን ልምድ አንስተን ስናየው ድሮ እኮ መጽሐፍትን በሌሉበት፣ ላቦራቶሪ በሌሉበት፣ ምናምን ምኖችን በሌሉበት ሰዓት ጥሩ ተማሪዎች የሚወጡበት ሰዓት ነበር። ግን አስተማሪዎቹ ቢያንስ ቢያንስ አስተማሪውን በማየት እንደ አስተማሪው ለመሆን ይጥር ነበረ ተማሪ። ዛሬ ግን የሚያየው አስተማሪ እሱን ለመሆን የሚያስመኝ አይደለም። ስለዚህ እኔ ስመለከተው እንደው ችግሩ ያሉበት ቦታ የተዳሰሰም አይመስለኝም፣ የተደረሰም አይመስለኝም። ከ research አካሄዱም አንደኛ ነገር research ኡን እንዴት ጥናቱን እንዳካሄዱት በደንብ አድርገው አላብራሩ። እንዴት ነው
የብዙን ሰው እያሳተፈ መሆኑንና የተለያዩ ምሁራን በዚህ እንትን ጥናት ላይ እንደተሳተፈ ነው የገለጸው። እና ከዚህ ጋር እርሱስ አንተ እንደ አንድ ምሁር እንደው እዛ ጥናት ላይ የተሳተፍክበት ሁኔታ አለ? ሌሎች የምታውቃቸው ወይም ደግሞ የተሳተፈበት ሰው አማካይ ነው ብለህ ታስባለህ?
አዎ፣ አንድ ዋና አስተባባሪ እንዳለ አውቃለሁ። ከዛ ስር አንድ ስድስት ነው እንደዚህ አይነት lead researchers እንዳሉ አውቃለሁ። ከዛ ስር አንድ 36 የሚሆኑ እንዳሉ አውቃለሁ። ከዛ ደግሞ መረጃ የሚሰበሰቡ አካላት እንደነበሩ አውቃለሁ። ነገር ግን ዋናው ነገር ምንድን ነው? አንደኛ ነገር researcher ኦቹ 36ቱ ከሞላ ጎደል ሁሉንም ያጠቃለሉ ናቸው። ሁሉንም ብሔሮች፣ የፖለቲካ አመለካከቶችም የሚወክሉ ናቸው ለማለት ይቻላል። Relatively ብዙዎቹ እንደውም ፖለቲካ ውስጥ ያሉ ሰዎችም አይደሉም፣ እኔ የማውቃቸው ማለት ነው። እና በ research ም ጥሩ ልምድም ያላቸው፣ እውቀቱም ችሎታውም ያላቸው፣ ለሀገርም የሚቆረቆሩ ሰዎች እዛ ውስጥ እንደነበሩ አውቃለሁ። ነገር ግን ከተወሰነ ጊዜ በኋላ እነዚህ ሰዎች ሁሉ በማይታወቅ ሁኔታ ከዚህ ከተደረገው ጥናት ውጪ ሆነዋል። መረጃ ከተሰበሰበ በኋላ፣ አንዳንድ ነገሮች ከተሰሩ በኋላ እነሱ በማይታወቅ ሁኔታ ካሁን በኋላ አትፈለጉም በሚል ሁኔታ ሌላ ኮሚቴ ተቋቁሞ፣ የ technical ኮሚቴ የሚባል፣ ሌላ ከየት መጣ የማይባል፣ ማን እንዳቋቋመው የማይባል ኮሚቴ ተቋቁሞ የእነሱን ስራ ወስዶ የሰራበት ሁኔታ ነው የተከሰተውና ስለዚህ እነሱ እስከ መጨረሻው አልነበሩም። አሁን በነበረው የ research ውጤት ላይም ወይንም ደግሞ የጥናቱ ውጤት ላይም ተሳታፊም አይደሉም፣ እጃቸውም የለበትም፣ የነሱ ይሁንታም የለበትም። ምክንያቱም አላመኑበትም፣ አያውቁም። ልክ እንደኛው አሁን ፍኖተ ካርታው ይፋ በሚሆንበት ጊዜ በሚዲያ ከመስማት ውጪ ከዛ የተሻለ ምንም እድል አልነበራቸውም ማለት ነው። ምክንያቱም አንዳንድ ጥያቄዎችን ይጠይቁ ነበረ። አንዳንድ ውይይቶች ላይ በሚያነሷቸው ሀሳቦች ምክንያት የማያስፈልጉ ሰዎችን እንዳለ ትተው ሌሎች ራሳቸው ያስፈልጉናል ወይንም ደግሞ ለዚህ ይጠቅሙናል የሚሉትን ሰዎች ሰብስበው ነው የቀጠሉት ማለት ነው። እና የ research ኡ ውጤት ይፋ በሚሆንበትም ጊዜ research ይመስል አይመስል እንደሆነ በደንብ የተከታተለ ሰው ሊረዳው ይችላል ብዬ አስባለሁ። በእውነት research እንደዚህ ነው? Research እኮ አቀራረብ አለው። እንዴት አቀራረቡ መቼስ ለምሁራን የሚነገር አይደለም። ይሄ ደግሞ እውቀቱ ጠፍቷቸው ነው ብዬ አላስብም። አካሄዱም ጠፍቷቸው ነው ብዬ አልገምትም። ነገር ግን research ኡ በትክክል research ያልነበረ መሆኑ ነው እኔ የሚታየኝና የተወሰነን ነገር በአእምሮ ይዞ ያንን ሀሳብ ወደዛ ግብ የሚመራ ነገር ወይንም ደግሞ ያንን justify ለማድረግ የተሰራ ስራ ነው የሚመስለኝ እንጂ እኔ research ነው ብዬ አልወስደውም።
እንደው እንግዲህ እንደ አንድ ምሁር ወይም ደግሞ እንደ አንድ ምንድን ነው ሊደረግበት ከዚህ ከትምህርት ጋር በተያያዘ ብንጠቀመው አዋጭ ነው ብለህ የምታስበው ነገር ምንድን ነው? እንዴት ቢሆን ነው የተሻለ ነገር የሚመጣው? ዘርዘር አድርገህ ብትነግረን እንደው።
ይሄ አንደኛ ነገር ሰፊ research ይፈልጋል፣ ሰፊ እውቀት፣ ሰፊ ልምድ ይፈልጋል። እኔ በአጠቃላይ አንድ የሆነ recommendation በዚህ ደረጃ ላይ የኢትዮጵያን ትምህርት ይሄ ቢሆን እንዲህ ይሆናል የምለው ነገር የለኝም። በአጠቃላይ ግን ከማየውና ከምገነዘበው፣ እንደ ተማሪ ሆኜ ካሳለፍኩበት ሁኔታ ስረዳው፣ እንደ መምህርም ሆኜ ረጅም ዓመት ከሁለተኛ ደረጃ ጀምሮ አሁን እስካለሁበት ቦታ ድረስ ሳስተምር እንደተረዳሁት ከሆነ የሀገራችን ትምህርት ዋና ችግሩ የሚመስለኝ እኔ ፖለቲካዊ ይዘት ወይንም በፖለቲካው የተዘፈቀ መሆኑ ነው። ይህ በፖለቲካ ከእንትን ጀምሮ፣ ከቦርድ ኃላፊዎች ጀምሮ፣ ከሰኔቱ ጀምሮ፣ በሁሉም ቦታ ከዲሬክተሮቹ ጀምሮ፣ ከታችኛው ጀምሮ በካድሬ እየተመራ በመምጣቱ፣ የራሱ የሆነ አካሄድ ነፃ የሆነው የአካዳሚ ነፃነት በማጣቱ የመጣና መምህራን እንዳለ በመዘንጋታቸው፣ መምህራን ክብራቸውን በማጣታቸው፣ በዚህ ሀገር ተንሰራፍቶ ባለው ሙስና ምክንያት ኑሮን መቋቋም አቅቷቸው ከኑሮ ተራ በመውጣታቸውና ማንም ክብር የማይሰጣቸው በመሆናቸው፣ ምሳሌ ለመሆን ያለመቻላቸው፣ እየሰሩ ጥረው ግረው ይህንን ሀገር እያሳደጉ እያሉ ነገር ግን ሙሉ በሙሉ በማንኛውም ሰው ዘንድ የተዘነጉ መሆናቸውና የስራ ሞራላቸው መውደቁ፣ ወደዛ ወደ ስራ የሚገቡትም ሰዎች ብቃት ያላቸው ሰዎች አለመሆኑ፣ ምክንያቱም ወደዛ ስራ የሚገቡ ሰዎች፣ ወደ መምህርነት ስራ የሚገቡ ሰዎች በቃ ከምንም ስራ ውጪ የሆኑና ምንም ማድረግ የማይችሉ፣ በየትኛውም ቦታ እድላቸው የተዘጋባቸው ሙያውን እየተቀላቀሉ መምጣታቸው፣ ያም ያ የተከበረን ሙያ ማራከሱ፣ ይሄ መንግስት ምንም ትኩረት ያለ መስጠቱና በሀገሩ ያለው ኢፍትሐዊነት፣ ሙስና ከምንጊዜውም በበለጠ ሰማይ በመንካቱና የመምህራን ኑሮ በሚያሳዝን ሁኔታ መውደቁ የትምህርት ስርዓቱን ይዞ ወድቋል። የምዘና ስርዓቱን ይዞ ወድቋል። ሁሉንም ነገር ይዞ ወድቋል የሚል እምነት ነው ያለኝ እኔ።
እዚህ ጋር እስቲ እንደው መፍትሄውን ጠቆም ብታደርገን ምን መደረግ አለበት?
አዎ፣ እኔ መፍትሄውን የምጠቅመው አሁን ካልኩሽ ነገር ላይ ተነስቼ ነው። Education ን liberalize ማድረግ ነው፣ ነፃ ማድረግ ነው። በቃ education ን ነፃ ማውጣት ነው። ትምህርትን ነፃ ማውጣት ነው። የሚችል ሰው አስተማሪ ይሁን፣ በሚሰራው መጠን ደግሞ ይከፈለው፣ ጥሩ ኑሮ ይኑር። ከዛ እሱን አይተው መማር የሚፈልጉት ተማሪዎች ይበረታታሉ። አሁን እኮ ዩኒቨርሲቲም ሂጂ የትም ሂጂ፣ አሁን ዩኒቨርሲቲ መምህሩ በእግሩ ይሄዳል፣ ተማሪው በመኪና ይመጣል። መምህሩ የሚኖርበት አሁን አንዳንድ ጊዜ በጣም የሚያሳዝኑ ነገሮች እናያለን። አንድ ጊዜ ሁለተኛ ደረጃ ማን ነው እዚህ ተማሪ ሆኜ ሳለሁ አንድ መምህራችን ከዚህ ዩኒቨርሲቲ ያረፉና ልንቀብራቸው ስንሄድ የሚኖሩበትን ቤት ስታይ ምንድን ነው መማርስ ምን ያስመኛል? እንደዚህ ምን ያስመኛል? ያልተማረው የእሱ ተማሪ ወይንም ደግሞ ማንም ሰው በማንም ስራ ላይ የተሰማራ ሰው ከሱ ስንት እጥፍ የሆነ ኑሮ እየኖረ፣ ይሄ ግን ዶክተር ተብሎ ምን ተብሎ ስንት ዓመት ለፍቶ፣ ስንት ደክሞ፣ ስንት ሰዎችን ለቁም ነገር አብቅቶ፣ ለሀገሩ ደክሞ በእንዲህ አይነት ኑሮ ውስጥ መኖሩ፣ በዛ ውስጥ ማረፉ የሚያሳዝን ነገር ነው። ስለዚህ ማን መሆን ይፈልጋል እንደዚህ? ማን ክብር የሌለው ነገር ይፈልጋል? ማን ገቢ የሌለው ነገር ይፈልጋል? ለዚህ ነው ውድቀቱ ከዛ ነው የሚነሳው። ምንም ማለት ማድረግ አለመቻላቸው። በጣም በሚያሳዝን ሁኔታ ሁሉም የመንግስት ሰራተኞች መብታቸውን ሊጠይቁ በሚነሳሱበት ጊዜ መምህራን ብዙ ጊዜ አይነሱም። ያንን ሁሉ ጫና ሁሉ ተሸክመው፣ ያንን ሁሉ ስቃይና መከራ ሁሉ ተሸክመው አይነሱም። ምክንያቱም ያቺኑ ካጡ የአንድ ወር ደሞዛቸው ከተስተጓጎለ ልጆቻቸው እንደሚራቡ ያውቃሉ። ስለዚህ ዋናው ነገር ትምህርትን ነፃ ማውጣት ነው በዚህ ሀገር። ሁለተኛ ነገር የመምህራንን የኑሮ ሁኔታ ማሻሻል ነው። ሰው የሚመኘው አይነት ሙያ ማድረግ ነው። የተከበረ ሙያ ማድረግ ነው። የተከበረ ሙያ ነው፣ ግን ወደ ቦታው መመለስ ነው። አሁን የነሳነውን፣ አሁን የነፈግነውን ክብር መልሰን መስጠት ነው ብዬ ነው የማስበው።
እንግዲህ ቅድምም አንስተነዋል። ከዚሁ ከፍኖተ ካርታ ጋር በተያያዘ ከተለያዩ ክልሎች አካላት ተቃውሞ እየገጠሙ ገጥሞታል። ይሄ ፍኖተ ካርታ ማለት ነው። እና ከመንግስት ምን ይጠበቃል ትላለህ? መንግስት ምን ማድረግ አለበት?
መንግስት በአሁኑ ሰዓት ቀላሉ ነገር ይሄ ፍኖተ ካርታ የሚባለውን ነገር ተግባራዊ አደርጋለሁ ብሎ አለማሰብ፣ እዚሁ ላይ ማቆም በቃ። አንዳንድ ክልሎች አሁኑኑ መቃወም ጀምረዋል። ማንም ሄዶ ሊተገብር የሚችል ያለ አይመስለኝም። አንድ ሕፃን የኔ ልጅ አልማርም ካለ አልማርም ነው፣ መብቱ ነው። ይሄንን ማንም ሰው እዛ ቁጭ አድርጎ ላዩ ላይ ቆሞ ሊያስተምር የሚፈልግና የሚጥር ያለ አካል አይመስለኝም። ስለዚህ ለዚህ ጊዜ ማባከንም አያስፈልግም። Resource ማባከንም አስፈላጊ አይደለም። የባከነው resource ይበቃናል። ለ research ኡ የተወሰነው የባከነው በጉብኝትም በምንም በምንም በሁሉ ነገር የባከነው ባክኗል፣ ይቀመጥ አሁን። ስለዚህ ይህንን ተግባራዊ ለማድረግ አለመሞከር ነው። ወደ ባሰ ግጭት፣ ወደ ባሰ ሁከት ህዝቦች ከዚህ በፊት የተሰውለትን፣ የሞቱለትን፣ የታሰሩለትን፣ የታገሉለትን ቋንቋቸውን የማስከበር መብታቸውን ለመንፈግ አለመሞከር ነው። ይህንን ማቆም አስፈላጊ ነው ብዬ አምናለሁ።
እንግዲህ ስለ ቋንቋ ማንሳታችን ካልቀረ የቋንቋ ተጽዕኖ ጋር በተገናኘ በወለጋ ዩኒቨርሲቲ የቀረበ ጥናት ነበርና የተለያዩ ሀገራትን በተለይ የራሽያ ተሞክሮን ከኛ ጋር አጣምሮ ለማቅረብ ተሞክሯል እና ምንድን ነው የራሽያና የሀገራችን ምን ያገናኘዋል?
አዎ፣ የአፋን ኦሮሞ አካዳሚ ለማቋቋም የወለጋ ዩኒቨርሲቲ በጠራው ኮንፈረንስ ላይ ተገኝቼ እንደው ያቀረብኳት ትንሽ ሀሳብ ነች። ለማየት የሞከርኩት የሀገራችንና የሀገራችን የቋንቋ ፖሊሲና ወይንም ፖሊሲ ባይሆንም አሁን እየሰራንበት ያለው አካሄድና ራሻ ከ1920 እስከ 1990ዎቹ መጀመሪያ ድረስ የሄደችበት መንገድ እጅግ በጣም የተመሳሰለ ስለሆነብኝ ያንን ልምድ ለማጋራት ብዬ ነው። ሶቪየት ህብረት፣ ራሻንና ሶቪየት ህብረትን ነጥለን ማየት ነው ያለብን። ሶቪየት ህብረት የሌሎቹ ሪፐብሊኮች የታቀፉባት አንድ ትልቅ ሀገር ነች። ራሻ ደግሞ ከነሱ የራሻ ፌዴሬሽን ዛሬ ያለችው ሶቪየት ህብረት ከፈራረሰ በኋላ ለብቻ ያለች፣ ያን ጊዜ ግን ከነሱ ውስጥ አንድ የነበረችና ዋነኛ የነበረች ነች። እና መጀመሪያ የራሻ የሶቪየት ህብረት የቋንቋ ፖሊሲ በሶስት ደረጃዎች ይታያል። የመጀመሪያ ደረጃ አለ። ሁለተኛው ቋንቋዎችን አንድ የማድረግና የመዋጥ ደረጃ ወይም phase አለ። ሶስተኛው ደግሞ የ disintegration እና የተበታተነበት ደረጃ አለ። የመጀመሪያው በ1920 አካባቢ የተጀመረ ነው። ሶቪየት 1917 ተመስርታ እንደ ትልቅ ሀገር የተከተለችው ፖሊሲ ነው። ያን ጊዜ የነበረው አንድ አስተሳሰብ ነበረ። አስተሳሰቡ ምንድን ነው? ቋንቋዎች ሁሉ እኩል ናቸው። ቋንቋዎች ሁሉ እኩል ናቸው። ህዝቦች፣ በሶቪየት ህብረት ስር የተጠቃለሉ የተለያዩ አገሮች የራሳቸው ቋንቋ የማሳደግ መብት አላቸው። እያንዳንዱ ቋንቋም ከማንኛውም አያንስም አይበልጥም የሚል ተራማጅነት አስተሳሰብ ያለው ፖሊሲ ነበራቸው። ይሄ ግን ለረጅም ጊዜ አልቆየም። ልክ 1936 ላይ፣ 1936 37 አካባቢ ላይ ሁሉም በዛ ሰዓት ብዙዎቹ ፊደላቸውን ከአረብኛ ወደ ላቲን መልሰው ነበር ወይንም ቀይረው ነበር። በፊት በአረብኛ ይጠቀሙ የነበሩት በላቲን ፊደል መጠቀም ጀምረዋል። ከዛ በኋላ ራሻ እንግዲህ ከሁላቸው ሀያሏ ራሻ ነበረች እና በሲሪሊክ ቋንቋ በሲሪሊክ ፊደል ነው መሆን ያለበት የሚል ተጽዕኖ ስታደርግባቸው ሁሉም ወደዛ ሊቀይሩ ተገደዱ ማለት ነው። ፊደላቸውን ለመቀየር ተገደዱ። ፊደል ሲቀየር የሆነው ምንድን ነው? አንደኛ ነገር የራሻ ቋንቋን መማር ቀላል አደረገው። ሁሉም ህዝቦች፣ ሁሉም አገሮች የራሻ ቋንቋን በቀላሉ እንዲማሩ የሚያበረታታቸው ሆነ። ለምሳሌ አሁን የአማርኛን ፊደል ብንወስድ ለኦሮምኛ እናውለው ብንል ይከብዳል። ምክንያቱም የቋንቋው ባህሪ ለዛ የሚሆን አይደለም፣ ለዛ ፊደል የሚሆን አይደለም። የሚጠብቁ፣ የሚላሉ፣ የሚረዝሙና የሚያጥሩ ነገሮችን በዛ ሊለይ የማይችል በመሆኑ ማለት ነው። ለዚህ ነው አሁን ላቲን የሚመረጠው እንጂ የጥላቻ ጉዳይ ሆኖ አይደለም። ላቲን የተመረጠው ከመማሩ አንጻር ለሕፃናት ቀሎ የሚታይ በመሆኑ ነው። ስለዚህ የራሻ ቋንቋን መማር ቀላል ሲያደርገው እያንዳንዳቸው የራሳቸውን ቋንቋ ለመማር ግን አከበደባቸው። ይሄ ምን ለማድረግ ነው? የራሳቸውን ትተው የራሽኛን ቋንቋ እንዲወስዱ የማድረጊያ ስልት ነበር።
ራሻዊ ለማድረግ፣ ሁሉንም ሰው ወደ ራሻ ቋንቋ ተጠቃሚነት ለማዞር፣ የሶቪየት ሪፐብሊክን በራሻ ማዕከላዊነት፣ በራሻ ቋንቋ ማዕከላዊነት እንገነባለን የሚል አስተሳሰብ በመምጣቱ ማለት ነው። ልክ እኛ ሀገር ይሄንን ስንወስድ ቁቤ ለመቀየር የተደረገ ጥረት አለ። በአንድ ወቅት ለምሳሌ አባጫዳ የሚለው ሌላ በላ ነው በምን በሆነ መንገድ የሚጀምር ፊደል፣ የፊደል ቅደም ተከተል እንዲኖር ፕሮጀክት ተሰርቶ፣ ስንት ገንዘብ ወጥቶበት፣ ስንት ሰዎች አጠኑ ተብሎ፣ መጽሐፍት ሁሉ ታትሞ፣ training ሁሉ ተሰጥቶ፣ ያ ሁሉ ልክ አሁን የተደረገው አይነት ነገር ተሞክረዋል። ለምንድን ነው ያንን ለማድረግ የተፈለገው ቢባል የኦሮምኛ ቋንቋን ለመማር ከባድ እንዲያደርገው ነው። ልክ ሌሎቹ የራሳቸውን ቋንቋ፣ ራሻ ሶቪየት ውስጥ የነበሩ ህዝቦች የራሳቸውን ቋንቋ መማር እንዳከበደባቸው ይሄም እንዲከብዳቸው ነው። ለምሳሌ እኔ ቁቤን ባልማርም ABCD ን ስለተማርኩ ልጆቼን ሳስተምር በዛው ቅደም ተከተል አባጫዳ ብዬ አስተምራለሁ። የመርዳት እኔም አስተማሪ ነኝ። አስተማሪውም አስተማሪው ነው። እናትም አስተማሪ ነች። ወንድም ታላቅ ወንድምም አስተማሪ ነው። ከየትኛውም ቦታ እንትን ያገኛል ማለት ነው። ስለዚህ ድጋፍ ያገኛል፣ input ያገኛል። ስለዚህ የራሱን ቋንቋ የማሳደግ፣ ቶሎ የመማር እድል አለው። ለእንግሊዝኛ ሌላ ሌላ ቅደም ተከተል፣ ለኦሮምኛ ደግሞ ሌላ ቅደም ተከተል እንዲኖረው ማድረግ ምን ለማድረግ ነው? ምን ለማድረግ ነው? እንዳይማር፣ ቶሎ እንዳይማር ለማድረግ ነው። ቶሎ እንዳይገባው፣ ተስፋ እንዲቆርጥ ለማድረግ ነው። ስለዚህ ተመሳሳይነቱ striking ነው ለእኔ ስወስደው ማለት ነው። እና ምንድን ነው የሆነው? ሌላው ነገር የትምህርትን በስፋት የማስፋፋት ዘመቻ፣ ትምህርት በብዛት የማስፋፋት ዘመቻ ተደረገና በነዛ ትምህርት ቤቶች monolingual የሆኑ ራሻውያን ናቸው የተመደቡት። የራሽኛ ቋንቋ ብቻ የሚመሩ፣ በቃ አስተማሪ የለም፣ ምንም ማድረግ አይቻልም፣ ምንም እየተባለ ራሽኛ ብቻ የሚያውቁ መምህራን በየትምህርት ቤቱ ተመደቡ። የራሻ መጽሐፍት ብቻ እንዲታደሉ ተደረገ ሀገሪቱ ማለት ነው። እንግዲህ ቅድም የነበረው ፖሊሲ ቀስ እያለ እየተለወጠ መጣ። የኦሮምኛን አሁን የኦሮምኛን ብንወስድ አንድ ጊዜ በ84 ነው 85 አካባቢ የወጡት መጽሐፍት ቀስ ተብለው እንዴት እንደተሻሻሉ፣ የተሻሻለ አስመስለው ምን እንዳደረጉ እናውቃለን። Content ኦችን እንዴት አድርገው እንደሰረዟቸው፣ የኦሮሞ hero ዎች፣ የነሱ ታሪኮች፣ የነሱ የኦሮሞ አባባሎች፣ የጥንት ባህሎቻቸው፣ እነዚህ የገቡበትን ሁሉ አንድ በአንድ ነው የተደመሰሰው። ስለዚህ ቀስ በቀስ ማንነትን erode የማድረግ፣ ቋንቋውን ለመማር interest እንዳይኖራቸው የማድረግ ስራ ተደርጓል፣ ተሰርቷል ማለት ነው። እና በ1958 ደግሞ በራሻ ጭራሽ የተለየ ነገር ነው የሆነው። Educational reform የሚባል፣ ልክ አሁን የጀመርነው አይነት ማለት ነው። Educational reform ያስፈልጋል። የትምህርት ስርዓታችን ወድቋል። ስለዚህ የትምህርት ስርዓታችን እንደገና መታየት አለበት። ይሄኛም ደግሞ የራሻ ቋንቋን ማዕከል በማድረግ ነው መሆን ያለበት። ሁሉ ሰው የራሻ ቋንቋ መማር አለበት ተባለ። ስለዚህ ይሄንን በማድረግ Homo Sovieticus አይነት ነገር፣ ማለት ሁሉም ሰው ሶቪየታዊ ማን ነው፣ ሁሉም ሰው የሶቪየት ዜጋ እንጂ የማንም ዜጋ አይደለም። ብሔር የሚባል ነገር እንዳታነሳ፣ ቋንቋ የሚባል ነገር እንዳይነሳ፣ ባህል የሚባል ነገር የለም። የባህል ልዩነት የለንም፣ የቋንቋ ልዩነት የለንም፣ የብሔር ልዩነትም የለንም። እኛ አንድ የሶቪየት ሕዝብ ነን፣ የሶቪየት ዜጋ ነን። ይሄን ነገር ያነሳ ሁሉ ጠባብ ነው አሁን እንደምንለው። ይሄን ያነሳ ሁሉ ጎሰኛ ነው። ይሄን ያነሳ ሁሉ ዘረኛ ነው አሁን እንደምንለው ማለት ነው። እንደዛ አይነት ነገር ተከሰተ። ስለዚህ ሁሉ ሰው በራሻ ቋንቋ እንዲማር በ education ፖሊሲው አማካኝነት ላዩ ላይ ተጫነ። አሁን ለመጫን እየተሞከረ ያለው የ1958ቱ የራሻ ተሞክሮ ነው። ሁሉ ሰው እንዳታወራ፣ አንተ ኦሮሞ ነኝ አትበል፣ ትግሬ ነኝ አይባልም፣ ወይም ጉራጌ ነኝ አይባልም። በቃ ኢትዮጵያዊ ነኝ፣ ሌላ ነገር ሁሉ ልክ አይደለም፣ ዝም በሉ። እንደዚህ አይነት ነገር ነው የተከሰተው። እና በመጨረሻ ምን ሆነ ወደሚለው ብንወጣ ይሄንን ከ1958 ጀምሮ እስከ 1980ዎቹ ድረስ በቃ ህዝቡ የራሱንም ቋንቋ እያጣ፣ ቀስ በቀስ በተለይ ከተሞች አካባቢ ሙሉ በሙሉ ራሻ dominated ሆኑ የራሻ ቋንቋ። እዚህም እንደዚሁ ነው። ሶቪየት ውስጥ የየትኛውም ክልል የየትኛውም ሀገር ብትሄጂ ከተማ ውስጥ ያሉ ራሽኛ ተናጋሪዎች እስኪሆኑ ድረስ። ስለዚህ የአገሩ የስቴቶቹ ግዛቶቹ ቋንቋዎች በገጠሩ ብቻ ውስጥ እንዲወሰኑ ተደረገ። ልክ አሁን ያለው እኛ አገር ውስጥ እየተከሰተ ያለው ነገር ማለት ነው። ይህንን ደግሞ በግንባር ቀደምትነት የጀመረው ስታሊን ይሁን እንጂ ሌሎቹም እነ ክሩስቾቭም ቀጥለውበታል፣ እነ ብሬዥኔቭም በኋላ እነ ቼርኔንኮም እነ አንድሮፖቭም ሁላቸውም ቀጥለው 1980ዎቹ መጨረሻ አካባቢ ወደ እነ ጎርባቾቭ አካባቢ ሲደርስ ይሄ ነገር አይቻልም፣ ህዝቡ በየቦታው ጉምጉምታውን አነሳ። በራሴ ቋንቋ ልጆቼ በራሴ ቋንቋ የማይማሩ ከሆነ፣ ቋንቋዬን የማያውቁ ከሆነ ምኑን ልጆቼ ሆኑ፣ እኔ ማን ነኝ ለመሆኑ የሚል ነገር ማንነትን ፍለጋ በየትኛውም አካባቢ ተጀመረ። በዛ ምክንያት ሁሉም አካባቢ ተቃውሞ ገጠመው። የሶቪየት መንግስት ተቃውሞ ገጠመው። በራሻ ላይ ትልቅ ትልቅ አብዮት ተነሳ፣ በየትኛውም ቦታ ማለት ነው። ራሽኛን አንጠቀምም፣ እኛ በራሳችን ቋንቋ መስገድ እንፈልጋለን። በራሳችን ቋንቋ ባህላችንን ማካሄድ እንፈልጋለን። በራሳችን ቋንቋ መጸለይ እንፈልጋለን። ሃይማኖት በዓሎቻችንን በዛ መሰረት ማካሄድ እንፈልጋለን። ልጆቻችን ደግሞ above all በራሳችን ቋንቋ ብቻ መኖር አለባቸው የሚለው ተቃውሞ ሁሉም ቦታ ገጠማቸው። እዚህም እየገጠመ ያለው ይሄ ነው። ስለዚህ መጨረሻ ላይ ይሄ የማይሆን ከሆነ ይሄ አይሆንም አለ ጎርባቾቭ። እውነትም አይቻልም፣ ይህን ህዝብ ማስገደድ አይቻልም ከአሁን በኋላ። እስካሁንም ለዚህ ያደረስነው፣ እዚህ ጥግ ያደረስነው፣ እዚህ ጥግ ድረስ ያመጣነው እኛ ነን። በግድ የእኛን ቋንቋ አንድ ቋንቋ ተጠቅማችሁ አንድ አይነት ሁኑ ያልናቸው እኛ ነን። ስለዚህ አሁን በግድ ፈራርሰው ጦርነት ከፍተው እስኪመጡ እስኪለዩ ድረስ መጠበቅ አይገባንም ብሎ ፐሬስትሮይካ እና የግላስኖስት የሚባሉ ፖሊሲዎችን ይዞ መጣ ማለት ነው። ግልጽነት፣ እንነጋገር አይነት ነገር ማለት ነው። ስለዚህ መጨረሻ ላይ አብረው መኖር የማይችሉበት ደረጃ ላይ ደረሱ። ይሄንን ያደረሳቸው ለዛ ያበቃቸው ምንድን ነው? አንድን ቋንቋ አንድን ባህል በህዝቦች ላይ በግድ ለመጫን የመሞከር አባዜ ነው ይህንን ያመጣው። ሶቪየት ምናልባት አትበታተንም ይሆናል እንደዛ ባይሆን ኖሮ፣ እንዲህ አይነት የራሻ ትልቅ ተጽዕኖ ባይኖር ኖሮ ሶቪየት አትበታተንም ነበር። አሁንም እንደዛ አይነት ነገር እንዳይገጥም እንፈራለሁ እኔ። የግድ አንድ ቋንቋ ተናገር፣ የግድ አንድ መዝሙር ዘምር፣ አንድ አይነት ልብስ ልበስ፣ አንድ አይነት ወይ እስክስታ ወይ እንትን ብቻ ወይም እንደዚህ የሚባል ነገር አይሆንም። የአንድ ሀገር ዜጎች ነን። እሱ ቋንቋውን የሚወደውን ያህል እኔ እወደዋለሁ። እኔ ቋንቋዬን የምወደው ያህል ሌላኛውን ብሔር ይወዳል። እኔም የእሱን ቋንቋ ለመማር እሞክራለሁ፣ ምክንያቱም ይጠቅመኛል። ብዙ ቋንቋዎች በተማርኩና ባወቅኩ ቁጥር በዛ ቋንቋ ውስጥ ያለውን እውቀት፣ በዛ ቋንቋ ውስጥ ያለውን wisdom ሁሉ አገኛለሁ። ስለዚህ ይጠቅመኛል። በፈለግኩ ሰዓት እጠቀማለሁ፣ ባልፈለግኩት ሰዓት እተወዋለሁ። ነገር ግን በኃይል በግድ አሁን እንደሚደረገው ትማራለህ ትማራለህ ማለት አያዋጣም። ማንም በግድ ሊማር አይፈቅድም።
እኔ እንግዲህ ያሉኝን ጥያቄዎች ጨርሻለሁ። በመጨረሻ ማለት የምትፈልገው ነገር ካለ በድና
አዎ፣ እኔ ለማለት የምፈልገው አሁን ቋንቋን አስመልክቶ ልክ ትልቅ ነገር የተፈጠረ አገር ሊፈርስ የደረሰ ነገር አድርገው ሰዎች በዛ ደረጃ ሲያወሩና በዛ ደረጃ ሀሳብ ሲገባቸው አያለሁ። አሁን ነገሮችን ወደ ጫፍ መውሰድ የሚያስፈልግበት ጊዜ አይደለም። ትንሽ ትንሽ understanding ብቻ ነው የሚፈልገው። ይሄ ማለት ህዝቦች መብታቸውን ይፈልጋሉ። መብታቸውን ያከበረላቸውን ሰው መብት ደግሞ ያከብራሉ። ዛሬ 70 80 የምንሆን ብሔር ብሔረሰቦች እዚህ ሀገር ውስጥ ብንኖርም በአንድነት የመኖር እድላችን ሰፊ ነው። አንድ አገር ነው ያለን። አንዱ በተቻለው መጠን የሌላውን ቋንቋ ለመማር ይሞክር፣ ግን በኃይል አይሁን፣ በግድ አይሁን፣ በብልጠት አይሁን፣ ፈቅዶ ወዶ ይማረው። ይሄን ደግሞ የሚማረው በትምህርት ቤት ብቻ አይደለም።
ይህንን ከማህበራዊ ኑሮ ይማራል፣ ከጓደኞች ይማራል። ከየትኛውም ቦታ ቋንቋ መማር እንችላለን። ዛሬ የምንናገረውን ቋንቋ ከትምህርት ቤት ብቻ ያመጣ ነው አይደለም፣ በብዙ መንገድ የምናመጣው ነው። ስለዚህ ህዝብን አስገድዶና በብልጣብልጥነት ተሰውሮ የሆነ ቦታ ቁጭ ብሎ አድብቶ በሰው ላይ ለመጫንና የራስን የበላይነት ለማረጋገጥ መሞከር ነው አደጋው። ሌላው ግን ህዝቦች በውዴታ በራሳቸው ፍቃድ የሌላውን ቋንቋ መማር ይፈልጋሉ። ይልቅ ሲገደዱ ነው የማይፈልጉት። ዝም ሲባሉና ሲተዉ ግን ይፈልጋሉ፣ መማር ይፈልጋሉ። ስለዚህ አንደኛችን የሌላኛውን ቋንቋ ለመማር እንሞክር። መንግስት ደግሞ የህዝቦችን ጥያቄ በአግባቡ በሰዓቱ ይመልስ። ይህንን የምናደርግ ከሆነ አንዳችን ሌላችንን አናሸንፍም። አገራችንን ዝም ብለን ሲኦል እናደርጋታለን። ሳንረጋጋ እድሜያችንን እንፈጃለን። ለመጪውም ትውልድ ቁርሾውን እናስተላልፋለን። ስለዚህ ኃላፊነት የሚሰማቸው ወላጆች ልንሆን ይገባል። አንደኛው በአንደኛው ጫማ ውስጥ አድርጎ ራሱን ይየው። ይህን ሰው ምንድን ነው እንዲህ የሚያደርገው? እኮ እውነት አለዋ፣ እውነት አለው። እኔም እወዳለሁ፣ እሱም ይወዳል፣ ቋንቋውን ማንነቱን ይወዳል። ግን ደግሞ የጋራ ማንነት አለን፣ ትልቅ ማንነት አለን። ከዛ አልፎ አፍሪካዊነት ሌላ ማንነት አለን። ከዛ ጥቁር መሆናችን ሌላ ማንነት አለን። ከዛ ደግሞ ሰው መሆናችን አንድ ሌላ ማንነት አለን። ስለዚህ በእያንዳንዱ ደረጃ ያለን ማንነታችንን እንከባበር፣ ብልጣብልጥነት ይቁም የሚል አስተሳሰብ ብቻ ነው ያለን።
እጅግ በጣም አመሰግናለሁ። ጥሪያችንን አክብረህ እዚህ ድረስ መጥተህ ይህን የመሰለ ቆንጆ ውይይት ስላደረግን እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁን።
የተከበራችሁ አድማጭ ተመልካቾቻችን፣ ውይይታችን እንደተከታተላችሁት ነበረ። ቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ይቀጥላሉ። ጥሩ ጊዜ ይሆንላችሁ። አመሰግናለሁ።